ከእስር ቤት ትወጣለህ፣ ከሁሉም ህመም ትድናለህ። እባክህን ምንም ነገር አትጨነቅ ያሲን።
ኤጄስ?
ከዛችም ልጅ አድንሃለሁ ያሲን። ልጅቷ በዚህ ምድር ላይ እንዳልተፈጠረች አድርጌ ነው እንድትረሳት የማረግህ። አንተንም ልብህንም አከማችኋለሁ የኔ ውድ፣ ምክንያቱም ካንተ ፍቅር ይዞኛል።
ግን ሰሊን፣
ምንም ነገር መናገር አያስፈልግም። ብዙ የምናወራበት ጊዜ አለን።
አይ አይ፣ ይኸውልሽ እኔ ሌላ ሰው ነው የማፈቅረው። ተስፋ ልሰጥሽ አልችልም።
ግን ያቺ ልጅ
ኤጄን የምጠላትን ያህል ነው ማፈቅራት ሰሊን።
ይገርማል። በጣም መልካም ሰው ነው አቶ አዚም ኤጌማን። ማንን ነው የምታታልለው? ስለዚህ አግብተህ ልጄን ቤት ውስጥ እንደ ልጅ ልታኖራት ነው? ያ ነው ሀሳብ። ይህን ለማሰብ ራሱ ትንሽ አይከብድም? ልጄን ለማግባት ያሰብከው አዝነህላት ሳይሆን ስለምትወዳት ነው ሀዚም ኤጌማን፣ ለፍቅር ስትል ነው።
ሀብታም የቢዝነስ ሰውዬ እድሜዋ ራሱ ካልደረሰ ትንሽዬ ልጅ ፍቅር ያዘው። እርሱን መገመት አያቅተኝም። እስኪ ልጆች ይሄንን ሲያዩ የሚሆኑትን አስበው።
በዛች ትንሽ ልጅ ምክንያት የገባህበትን ሁኔታ ታውቀዋለህ? ይህ ዝምታህ ነገሩ እውነት እንደሆነ ማረጋገጫ ነው።
ምን እያደረግኩ ነው? ምን እያደረግኩ ነው? ይሄ እብደት ነው። እብደት፣ እብደት።
እኛና ያጠፋሽው እኛን አጥፍተሻል። ሽጉጡን በእጅሽ ነው የሰጠሽኝ ኤጄ። ለእናትሽ ህልም ብለሽ የኔን ህልም መሬት ጥለሽዋል።
በዚህ ህይወት ውስጥ የሚቆጨኝ አንድ ነገር ብቻ ነው፣ እሱም ከአንቺ ጋር መሆኔ።
ያሲን፣ ያሲን።
ስሜት አልባ፣ ራስ ወዳድ፣ የማረባ ሰው ነኝ። ከራሴ ውጪ ሌላ ሰውን መውደድ የተማርኩት ባንቺ ነው ሐዛን። ከአንቺ በፊት ምንም ነገር አጣለሁ ብዬ ፈርቼ አላውቅም።
አቶ ሲናን፣ ስላንተ የሚወራው ወሬ እውነት ነው? እባክህን እውነቱን ንገረን።
የተከበራችሁ፣ የቀጥታ ስርጭቱ አብቅቷል። አሁን መሄድ ትችላላችሁ። እንገናኛለን።
አቶ ሲናን እባክህ የሆነ ነገር ንገረን እንጂ ስላንተ የሚወራው ነገር እውነት ነው? አቶ ሲናን የሆነ ነገር በለን። አቶ ሲናን እባክህ መልስ ስጠን እንጂ። አቶ ሲናን።
አቤት።
ወይዘሪት ሀዛን፣ ነገ ለቀረጻ መተን እንወስድሻለን። የቤትሽን አድራሻ ትነግሪኝ?
አሁን ደግሞ ምንድን ነው? ቶሎ መደወላቸው ይገርማል። ለጸሐፊ አሁን ገና አድራሻዬን መስጠቴ ነው። እየገባኝ አይደለም። ምንድን ነው ነገሩ? ድርጅታችሁ ውስጥ ሰላይ አለ እንዴ? ያው ወንድም እንደምታውቀው።
ሐዛን፣ እህትሽን ማናገር አለብሽ። እሺ ገባሽ? ለዛ ነው በዚህ ሰዓት የመጣሁት።
ይህ ደግሞ ምን ማለት ነው? በምሽት ቤቴ በር ድረስ መጥተህ ከዛ እህቴ እንድቆጣጠር እየነገርከኝ ነው? ግልጽ ታደርግልኝ የኔ ወንድም።
ኤጄን ለእናትሽ ትተሽ ነው የሄድሽው፣ ግን አንቺ ልትጠብቂያት ይገባል። እሺ እባክሽ በደንብ ተቆጣጠሪያት።
ምን ለማለት ነው? አልገባኝም።
ቆይ እኔ የምለው ግን መቼ ነው ለመጨረሻ ጊዜ ያየሻት? ለመጨረሻ ጊዜ መቼ ነው ያወራችሁት?
ያዝ፣ መጀመሪያ አንተ ልትነግረኝ የፈለግከውን ንገረኝ። እኔ ቆሜ ስልኩን አንስቶ ሊያወራ ነው።
አቤት።
አቶ ያዝ፣ ስለ አቶ ሲናን ነው። በጣም አስፈላጊ ነው። በአስቸኳይ ወደዚህ ልትመጣ ትችላለህ?
እሺ መጣሁ። በቃ መጣሁ መጣሁ።
ቆይ ቆይ፣ እዚህ ጋር ምንም ማብራሪያ ሳትሰጠኝ የትም መሄድ አትችልም።
ሐዛን፣ ማለት የምፈልገውን ተናግሬያለሁ። ኤጄ የቀረውን ማብራሪያ ትነግርሻለች። እሺ እህትሽን ተቆጣጠሪያት።
ቆይ ቆይ አንዴ፣ እያናገርኩ እኮ ነው። አንተን እኮ ነው። አትሰማም? ምን ለመጠቆም እየሞከርክ ነው?
እንኳን ደህና መጣህ አቶ አዚም።
አመሰግናለሁ። ነገ ሁሉም ሰራተኛ እረፍት እንዲወጣ እሺ።
ዞር በሉ፣ ዞር በሉ። ተነስ፣ ተነስ አልኩ። የሁሉንም ስልክ ተቀበልና ፎቶዎቹን አጥፋቸው።
ወንድሜ እንኳን።
እሺ።
ተመልከት፣ ማንም የእናትህ ልደት አላከበረላትም። ማንም አላስታወሰውም። እናትህ በጣም ሞኝ ናት አይደል? አሁን ደግሞ ለዚህ ብላ ታለቅሳለች።
ኤጄ፣ እህትሽ መታለችና መናፈሻ ውስጥ እየጠበቀችሽ ነው።
ምንድን ነው በዚህ በምሽት እህትሽ ለምንድን ነው የመጣችው? አ?
እህቴ መጣች። እህቴ ለኔ ብላ መጣች።
ኤጄ፣ ውዴ፣ ኤጄ ማሬ፣ የኔ ቆንጆ፣ የኔ ውብ፣ ኤይ ላንቺ ብዬ እዚህ መጥቻለሁ። የሆንሹ ነገር አለ እ ውዴ፣ ልትነግረኝ የምትፈልጊው ነገር አለ? ኤጄ እባክሽ ማወቅ ያለብኝ ነገር ካለ እየጠየቅኩሽ እኮ ነው።
ግን እኔ ነኝ ማወቅ ያለብኝ ነገር ያለ የሚመስለው። ልብስሽ በጣም ቆንጆ ነው።
እሺ ስሚ፣ መጀመሪያ እኔ ነግርሽና ከዛ አንቺ ትቀጥያለሽ። እሺ። ያው እንግዲህ መቼም ጉዳዩን ያወቅሽ ይመስለኛል። ስምምነቱን ፈርሜያለሁ። የኤጌማን ኮስሞቲክስ አስተዋዋቂ ሆኛለሁ።
አንቺ የኮስሞቲክስ አስተዋዋቂ ሆንሽ? ፊትሽ የውበት ማስታወቂያ ሆነ? እንደዛ ነው የምትይው?
አዎ እህቴ፣ ገና በጣም ብዙ የምነግርሽ ነገር አለ። ግን አሁን ያንቺ ተራ ነው። ያንቺ ተራ ነው ውዴ። ምን ተፈጠረ እ? የሆነ ነገር እንዳለ አውቃለሁ፣ ይሰማኛል። እህትሽ ነኝ። የሆነ ነገር ካለ ልትነግርኝ ይገባኛል። በይ ንገሪኝ። እኔ እኮ ላንቺ ነው የመጣሁት።
ለእኔ ነው የመጣሽው አይደል? እውነትሽን ነው። ለእኔ ነው የመጣሽው።
ኤጄ፣
ለእኔ ነው የመጣሽው እህቴ። ግን እኔ ተኝቻለሁ። እሱን ደግሞ በደንብ ታውቂያለሽ።
ኤጄ፣ ኤጄ ውዴ፣
ለእኔ ነው የመጣሽው? ኧረ እባክሽ ለኮስሞቲክስሽ ነው የመጣሽው።
ኤጄ፣ እማዬ፣ እማዬ፣ ይህች ልጅ የሆነችው ነገር አለ። የሆነ ነገር እንዳለ አውቃለሁ። ልትደብቅኝ እንዳትሞክሪ። ንገሪኝ፣ ምን እየተካሄደ ነው? ምንድን ነው የተፈጠረው እማዬ?
አንቺ ልጅ ምን እያደረግሽ ነው? መቼም አልለብስም የምትይው ልብስ ለብሰሻል። ምን እየተካሄደ ነው? ምን እየሆንሽ ነው ያለሽው? ከሲናን ጋር ፍቅር ውስጥ ነበርሽ። አሁን ደግሞ የእሱን ቤት ለማየት ራሱ አትፈልጊም። ንገሪ፣ ምን እየተካሄደ ነው ያለው? ግራ እያጋባሽኝ ነው። እስቲ ለእናትሽ ንገሪያት፣ ለእኔ ለእናትሽ ንገሪኝ እስኪ።
ሐዛንን አድኛታለሁ። ሐዛንን ነጻ አውጥቼ።
የተከበረው ሀዚም ኤገማል የልጁ እኩያ የምትሆነው ፍቅረኛ ማናት? ማናት? እንዴት አደራችሁ የኤገማን ቤተሰቦች? በጣም አዝናለሁ። ዛሬ ቀኑ ለእናንተ ረጅም ነው።
እንዴት አደርሽ ወይዘሪት ሐዛን? አቶ ያዝ ይህንን ወደ አንቺ እንድናመጣ አዞን ነው።
ጥሩ።
ዝግጁ ከሆንሽ ፎቶ ልናነሳሽ እንችላለን።
ማሰብ አልቻልኩም፣ ማሰብ አልቻልኩም።
ወይዘሮ ፋዚሌት እባክሽ አንዴ ትመጪ።
ለዚህ ጋብቻ ምን መስዋዕት እንደሚደረግ ፈጣሪ ነው የሚያውቀው።
ስለዚህም ነገር ምንም አላውቅም። ማናችንምም ልናውቅ አንችልም። ግን ፈጣሪ ያውቃል። አባትሽ ለሚሆን ሰው አሳልፌ ልሰጥሽ ነው። በጣም ነው የማዝነው ልጄ፣ በጣም ለወጣትነትሽና ለውበትሽ ከምታስቢ በላይ በጣም አዝናለሁ። ፈጣሪ ያውቃል።
ትቃጠያለሽ እማዬ። አዝናለሁ። ገና በጣም ትናደጃለሽ።
አቶ አዚም፣ ዛሬ ማታ ልነግርህ ነበር ግን
ወይዘሮ ፋዚሌት፣ እሺ ችግር የለውም በኋላ ትነግሪኛለሽ። ግን አሁን ቶሎ ዕቃ ለመግዛት እንድትወጪ እፈልጋለሁ።
ግን ይህ ይበልጥ አስፈላጊ ነው። ስለ ኤጄ ነው።
ያልኩሽን አድርጊ። ወደ ገበያ ሂጂ ወይዘሮ ፋዚሌት፣ አሁኑ ነው እባክሽ።
እሺ ገባኝ። እጄ ውስጥ ብትገባ ኖሮ ምን እንደማደርግ እኔ ነበርኩ ማውቀው።
እያዳመጥኩሽ ነው።
ወይዘሪት ሀዛን መጥታለች። ለቀረጻው እየተዘገጃጀች ነው። አቶ ያዝ፣ አንተስ ትመጣለህ?
አይ ቀረጻውን የሚቆጣጠረው አቶ ሲናን ነው። እሺ
እሺ።
ስማ፣ ነገ ስትነሳ ወደ ስቱዲዮ እንድትሄድ ደግሞ ማርፈድ የለብህም። መጠጥህን ተውና ስራውን በሚገባ ስራ።
የተፈጠረውን ነገር ሰማሽ? ሁሉም ቦታ በእሳት ተያይዟል። እንዴት አልሰማም? ይሄ አቶ አዚምን አይመጥነውም፣ የማይታመን ነው።
ልክ ነሽ። ፀጉሬ እንደዚህ ቢሆን ይሻላል።
እዚህ ነው።
አዎ እመቤት።
ብዙ ነገር ነው ያመጣሽው። አስፈላጊ አልነበረም ልጄ።
እንዴት እንደሱ ትያለሽ? ሁላችንም ትንሽ ድጋፍ ያስፈልገናል አይደል እንዴ?
ተባረክ የኔ ልጅ፣ ፈጣሪ አብዝቶ ይባርክሽ። እኔ በሩን እከፍታለሁ፣ አንቺ ማስተካከሉን ቀጥይ።
ኤስማ።
አቤት።
የወንድሜ ልጅ ፈልጌ ነው።
አቤት።
አቶ ያዝ፣ በድጋሚ ስላስቸገርኩ ይቅርታ፣ ግን አቶ ሲናን እስካሁን አልመጣም እና በርከት ያለ የፎቶ ፕሮግራም ስላለን ፎቶ አንሹ ትንሽ ተጨንቋል። እሱን እየጠበቀ ነው።
እሺ በቃ እኔ እመጣለሁ። በ10 ደቂቃ ውስጥ እደርሳለሁ።
አክስቴ እባክሽ እዚህ ምንም ማለት የለብሽም። መኪና ውስጥ ሆነን እናወራለን።
እባክሽ ልጄ፣ እባክሽን ሻይ አፍይላት፣ በባዶ መሄድ የለባት።
እባክሽ አትቸገሪ። እዚህ ማድረግ የምትፈልጊውን ነገር ሁሉ ያደረግሽ ይመስለኛል። አሁን ጨርሰሻል። እንሂድ።
አክስቴ በጣም ይቅርታ፣ ይቅርታ። ምን እያልሽ ነው? ምን? አይሆንም። አክስቴ፣ አክስቴ፣ እስቲ ንገሪኝ፣ አቶ አዚም የጌማን ወጣት ፍቅረኛ ማናት? ይቺ ልጅ ማናት?
አይ ተይኝ እስኪ ሰሊም፣
አክስቴ